Media. Harun Media.
አሰላሙ አለይኩም ወራህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ሚዲያ ተመልካቾቻችን እንደምን ውላችኋል? እንደምን አምሽታችኋል? የዕለቱን ልዩ ዜና ይዘን መጥተናል። ከፕሮግራማችን ጋራ አብራችሁን ቆዩ። በአፋር ክልል በህወሓት ኃይሎች ተይዘው በነበሩ ቦታዎች ላይ ሆን ተብሎ በመስጂዶችና በቁርአኖች ላይ ውድመት መፈጸሙን የአፋር ሙስሊሞች ለሃሩን ሚዲያ ገለጹ። በሰሜኑ የተነሳውን ጦርነት ተከትሎ የህወሓት ኃይሎች በአፋር እንዲሁም በወሎ አካባቢዎች መሰማራታቸው የሚታወቅ ነው። በአፋር ክልል በወረራ ተይዘው በነበሩ አካባቢዎች ላይ ሆን ተብሎ መስጂዶች ላይ ያነጣጠረ ጥቃት መሰንዘሩን በአይናችን ለመመልከት ችለናል። እንዲሁም በወረራ ተይዘው በነበሩ አካባቢዎች የነበሩ ሙስሊሞችም ይህንን እየገለጹ መሆናቸው ታውቋል። በመሳጅዶችን ሆን ተብሎ የማቃጠል፣ ቁርአኖችን ሆን ተብሎ የማውደም፣ ከዚያም አልፎ ተርፎ በመሳጅዶች ላይ ጭምር ገብቶ ቢራ እስከ መጠጣትና እስከ መጨፈር የደረሰ ጥቃት መፈጸሙን ነዋሪዎቹ ለሃሩን ሚዲያ ገልጸዋል። በእነዚህ መሳጅዶች ላይ የተፈጸሙትን ጥቃቶች አስመልክቶ በህወሓቶች በኩል በብልጽግና ድሮኖች ነው ውድመት የደረሰባቸው በሚል ለማስተባበል የተሞከረ ሲሆን፣ ይህንኑ አስመልክቶ የጠየቅናቸው የአፋር ሙስሊሞች ይህ ትክክለኛ ነገር አይደለም፣ ሆን ተብሎ ነው በህወሓት ኃይሎች ወረራ የተፈጸመው። የአፋር ሙስሊሞችን ቀደም ሲል በአፋር በወረራ ተይዘው በነበረበት አካባቢ እኛ ጸባችን ከብልጽግና ኃይሎች ጋር ነው በሚል ሲገለጽ የቆየ ቢሆንም ወደ ኋላ ላይ ግን በሰላም በገቡባቸው አካባቢዎች ጭምር ሳይቀር በመስጂዶች ላይ የተፈጸሙ ውድመቶች ህዝቡን እንዳስቆጣውና ጉዳዩንም ሃይማኖታዊ ጭምር አድርጎ እንዲይዘው እንዳደረገው ነው የአፋር የመረጃ ምንጮቻችን ለሃሩን ሚዲያ የገለጹት። ይህንን በማስመልከት ለመሆኑ አፋር ላይ የተፈጠረው ነገር ምን ይመስላል በማለት ደውለን ለማነጋገር ሞክረናል። ከእነርሱ ጋር ያደረግነውን ቆይታ እንድከታተሉት እንጋብዛለን። ተከታተሉን። መልካም ቆይታ።
ሃሩን ሚዲያ።
እና የተወደዳችሁ ተመልካቾቻችን በአፋር ክልል በተለይም በዋነኛነት ከሙስሊሙ ማህበረሰብ ጋር ተያይዞ በመሳጅዶች ላይ የደረሱት ጥቃቶች ምን ይመስላሉ የሚለውን መረጃ ሊያደርሰን አቡ ሀይደር ዋሊኖ የአፋሩ አቡ ሀይደር ነው። ከእሱ ጋር ቆይታ እናደርጋለን። ጀዛከላ ኸይር፣ እጅግ አድርጌ አመሰግናለሁኝ አቡ ሀይደር የአፋሩ። ዛሬ አንተም በማህበራዊ ድረገጽ ያጋራህን እንዲሁም በቅርበት ቦታው ላይ ነው ያለውና በተለይ ከዚህ ከጦርነቱ ጋር ተያይዞ በአፋር ክልል በማህበረሰቡ ላይ ከደረሰው ጉዳት ባሻገር በተለያዩ መሳጅዶች ላይ የውድመት እንደደረሰ ለማወቅና ለመረዳት ችለናል እና ምን ይመስላል አጠቃላይ የደረሰው ውድመት በመሳጅዶች ላይ በቁርአን ላይ የሚለውን እስኪ ግለጽልን።
እውነት ነው። እሺ አብዱራህማን፣ ያው በአፋር ክልል እነሱ በገቡበት ለመውረር በገቡበት አፋር ክልል ያው ተረጋግተው የተቀመጡበት ሁኔታ የለም። ላኪን የገቡ ለመውረር በመጡበት አካባቢዎች በሙሉ በሁሉም በአራቱም ቅርንጫፍ ለመውረር መጥተው ነበር የጁንታው ኃይል። እነዚህ አውዳሚ ኃይሎች በዛ በኩል በመጋሌ፣ በዚህ በኩል ባያሎ፣ በዚህ በኩል በጭፍራ፣ በዚህ በኩል በባቲ፣ በዚህ በካሳጊታ ግንባር ሁሉም የገቡበት ለመውረር የገቡበት አካባቢዎች ላይ በሙሉ መስጊድ አቃጥለዋል። መስጊድ ከማቃጠላቸው በፊት ደግሞ ቁርአን አቃጥለው መስጂድ ውስጥ ቢራ እየጠጡ መስጂድ ውስጥ ቁርአኖችን እያቃጠሉ ቢራ እየጠጡ ትግረኛ ዘፈን በመክፈት ጨፍሯል ማለት ነው። እነዚህ አውዳሚ ኃይሎች የግለሰብ ንብረት፣ የቤት መቃጠል፣ የትምህርት ቤቶች፣ እነዚህ ፋብሪካዎች ማውደም፣ እንደዚህ የተለያዩ ነገሮች እንዳለ ሆነው የሃይማኖት ተቋማት ላይ የወሰዱትን፣ በተለይ መስጂድ ላይ የወሰዱት እርምጃ በጣም የሚያስከፋና በጣም የሚያስጠላ አይነት ተግባራቶችን ፈጽመዋል ማለት ነው። ከዛው አካባቢ አሁን ያስለቀቅናቸው ካሳጊታ አስለቅቀናቸዋል፣ ከቡርቃ አስለቅቀናቸዋል፣ ከጭፍራም ከሁሉም ከአፋር ክልል በሙሉ በሙሉ ጸድተዋል። ላኪን እነሱ ለመውረር በመጡበት በአራቱም አቅጣጫ በዛች በሞከሩት ለመግባት በሞከሩበት ቀበሌዎች ላይ የነበሩ መስጂዶች የጭፍራ መስጂድ፣ የካሳጊታ መስጂድ፣ የቡርቃ መስጂድ ሁሉም አቃጥለው ነው የወጡት። በመጨረሻ ሰዓት ተስፋ ቆርጠው ሲወጡ ቁርአን አቃጥለው ነው የነበሩት። በተለይ በማህበራዊ ገጽ ላይ ዛሬ የጭፍራ መስጂድ ቁርአን ቃጠሎ በማህበራዊ ገጽ ለቅቄዋለሁ፣ ማየት ትችላላችሁ። ለእናንተም እንዳሳየኋችሁ ፎቶዎችን መረጃዎችን እንደላኩላችሁ እንዳለ ሆኖ የሚያስጠላ አይነት ነገሮች ፈጽመዋል ማለት ነው በመስጂድ ላይ።
አንተም ለእኔ በማህበራዊ ድረገጽ ከለጠፍከውም በተጨማሪ በግል ለእኔም የላክልኝ በጣም በርካታ የፎቶግራፍ ማስረጃዎች አሉ። ተመልካቾችም እያዩቸው ነው የሚገኙትና እነዚህ ቁርአኖች ከመስጂዱ ውድመት ባሻገር በተለይ በአሳጊታም በጭፍራም በቁርአን ቃጠሎዎች፣ ውድመቶች በስፋት ይታያሉና በጦርነቱ መካከል እዚህ ጋር በደንብ ግልጽ መሆን ያለበት ነገር ስላለ ነው ጠንከር አድርጌ የምጠይቅህና በጦርነቱ መካከል ያው ጦርነት በማንኛውም ጊዜ ጦርነት በሚከሰትበት ጊዜ የሚደርስ ውድመት አለ፣ በመኖሪያ ቤትም በመሳጅዶችም ሆነ በሌሎች ተቋማት ላይ። የዛ አይነት ውድመት ነው ወይስ ሆን ብሎና ታቅዶ ነው እነዚህ የሃይማኖት ተቋማት ጥቃት እንዲደርስባቸው የተደረገው? እስኪ ይህንን በደንብ ግልጽ አድርገህ በእርሱ በኩል ያሉትን ነገሮች አብራራለን።
እውነት ነው የምልህ፣ ወላሂ ነው የምልህ፣ ጭፍራ ላይ ያደረጉትም ካሳጊታ ላይ ያደረጉትም ምክንያቱም እዛ ውስጥ እዛ ከተማው ላይ የቀሩ ማህበረሰቦች ወይም ህዝቦች ነበሩ ማለት ነው። አንዳንድ ከቤታችን አንወጣም፣ ከቤት ንብረታችን አንወጣም፣ አንፈናቀልም ብለው እዛው የቀሩ ሰዎች አሉ። እናም ያደረጉት አሁን ባቲ ላይ እንዳሉት ማለት ባቲ ላይ ህዝቡ ብዙም የለቀቀ የለም፣ አልወጣም። ደሴም አንዳንድ ያለቀቁ ማህበረሰቦች አሉ። እንደዛ እኛም አካባቢ ያልተፈናቀሉና እንትን ያላሉ የእንትኑ ሰዎች አሉ። እውነቴን ነው የምልህ፣ ቁርአን እያቃጠሉ መስጂድ ውስጥ ዘፈን ከፍተው በጂፓስ በ speaker ከፍተው እየጨፈሩ ነበር መስጊድ ውስጥ ቢራ እየጠጡ። እነዚህ አውዳሚ ኃይሎች፣ እነዚህ የጁንታው ኃይሎች ከህወሀትና ከብልጽግና ጦርነት የተለየ የሚያደርገው በእኛ አካባቢ ላይ በተለይ በአፋር አካባቢ ሙሉ ማህበረሰቡ ሙስሊም እንደመሆኑ ጂሃድ ነው ያደረጉት። እኛም የአፋር ማህበረሰብ የአፋር ህዝብ የሚያውቀው ከጁንታው ጋር የምናደርገው ጦርነት የፖለቲካዊ ሳይሆን ጂሃዳዊ ነው። ያንን የምልበት ምክንያት ደግሞ ምክንያት የሰሩት ስራና ከዚህ በፊት ያደረጉት በፓንቲረሱ በያሎ በኩል በድሮ የቆየ አሁን ከ2 ወር አካባቢ በፊት ገብተው የነበሩበት ከተሞች ላይ ያደረጉትን ነገር ስላየን ነው። እኛ እናንተን አንነካም፣ በእናንተ በኩል አልፈን የአብይን መንግስት ብልጽግና ለማፍረስ ነው ብሎ የገቡበት ህዝቡን ሸውደው አንዳንድ የገቡበት ቀበሌዎች ነበሩ። ያሎ፣ ከልዋን፣ እዋ እየተባለ ወደ አራት ቀበሌዎችን ተቆጣጥረው ነበር። እዛ ላይ ራሱ የፈጸሙትን ነገር ህዝቡ ሙሉ አልወጣም ነበረ። ምክንያቱም ከኛ ጋር ለምጠባቸው ብለን ከዛ በኋላ ነው ህዝቡ ራሱ የተነሳባቸው፣ የአፋር ህዝብ የተነሳባቸው ጂሃዳዊ መሆኑና ሃይማኖታዊ ጠል የእስልምና ጠል እንዳላቸው ተረድቶ ሙሉ ህዝቡ እነሱን እንደ ካፊር እንደ ጂሃድ የተፋለማቸው ያኔ ነው ማለት ነው። መስጊድ ውስጥ ገብተው ቁርአን እያቃጠሉ ቢራ ጨፍረዋል። መስጊድ ውስጥ የገቡበት ከተሞች በሙሉ ጨፍረዋል። አሁንም ነገም ኢንሻአላህ ባቲ እናስለቅቃቸዋለን። በዚህ በኩል በሀራ በሶዶማ በዛ በኩል እስከ ወልዲያ ድረስ አንለቃቸውም። እነዚህን የጁንታ ኃይሎች ኢትዮጵያን አፋርን ብቻ አይደለም ያጠቁት። እኛ ይህንን ነው የምናስበው። አፋርን አይደለም ያጠቁት፣ ኢትዮጵያን ነው ያጠቁት። እንደ ኢትዮጵያ እኛ ደግሞ የትም አንለቃቸውም። ባቲ ከባቲ እናስወጣቸዋለን። የዛኔ ታያላችሁ። መስጊድ ተቃጥሎ ባታገኙት ወላሂ ስም ወላሂ ታዩታላችሁ። ጂሃድ እስልምና ጠልን ያላቸው እነዚህ ሰዎች ማለት ነው።
አፋር ላይ አሁን ያለው ሁኔታ ምን ይመስላል? አፋር እንግዲህ ብዛት ቦታዎችን እንዲለቁ እያደረጋችሁ ነው ያላችሁት። እንግዲህ አንተም እዛ ቦታው ላይ ሆነ ያላችሁት የእነዚህን ቦታዎች ከለቀቃችሁ በኋላ ያለውን ነገር ምን ይመስላል? እንዲሁም ደግሞ አሁንም በደንብ ጥርት አድርገን እንድንሄድ ነው። ምክንያቱም በእነሱ ቴሌቪዥን ደግሞ ሲሰራ የነበረ አንድ ፕሮፓጋንዳ አለ። ይኸው ምንድነው? እነዚህ መሳጅዶች እና እነዚህ ቦታዎች የወደሙት በድሮን ነው፣ የመንግስት ኃይሎች የብልጽግና ኃይሎች ናቸው በድሮን ያወደሙት የሚል ዜናም እየሰሩ ነው ያሉትና ይህንንም ደግሞ ይዘው የሚያራግቡ ስላሉ ጥርት ያለ ስዕል አሁንም እንድትሰጠን ነው ይህንን የምጠይቅህ። በዚህ ላይ የምትለው ነገር ካለ።
ይሄን ምክንያት አይሆንም። ይሄ ድሮን ለይቶ ነው የሚመታው። ድሮን ምን ምን አይነት ቦታዎችን እንደሚመታ ያውቃል። Select የተደረጉ መሳሪያዎች ያሉበት፣ የጦር mechanized የሆኑ መሳሪያዎች ያሉበት አካባቢና ትላልቅ መሳሪያዎችን ነው የሚያወድመው እንጂ ቤት አይገባም። ድሮን ቤት አይመታም። በቃ የተከማቸ የሆነ ኃይል ያለበት ወይ ደግሞ የመሳሪያ የጥይት ያለበት አካባቢ ካልሆነ መስጂድን ለይቶ ያውቃል፣ ያስታውቃል። በድሮን የተደበደበ የለም። ነገርኩ እንደነገርኩ ጨፍረዋል፣ መስጊድ ውስጥ ጨፍረዋል። ከማቃጠልም አልፈው መስጊድ ቁርአን እያቃጠሉ ጨፍረዋል ነው የምልህ ሰዎች።
ጀዛከላ ኸይር። ይህንን ጥርት ማድረግ ስላለብንና የዚህ አይነት ውዥንብሮችን የሚፈጥሩ ስላሉ ለዛ ነው።
እነዛ የራሳቸው የሙስሊሙ ማህበረሰብ አንዳንድ ሙስሊም የሆኑ ሰዎች ግለሰቦችም ላይ በድሮን የተመቱና የህወሀት ወይ ደግሞ የብልጽግና ኃይል የመታቸው መስጊዶች ናቸው የሚሉ አንዳንድ ግለሰቦችን እያየሁ ነው። እነዚህ ሰዎች በማያውቁት ባላዩት ነገር ባይፈርጁ እና እንዲህ አይነት ነገር ባይናገሩ ከአላህ ጋር ባይጣሉ ጥሩ ነው። እኛ
መልካም፣ ለዛ ነው እኔም ደጋግሜ የጠየቅኩ ለዛ ነው። ህዝቡስ ያለበት ሁኔታ ምን ይመስላል? እንግዲህ በእንደዚህ አካባቢዎች ጦርነት ባለበት አካባቢ በጣም በርካታ ማህበረሰብ እንደሚፈናቀል ጉዳት እንደሚደርስ ይታወቃል። እና ከዛስ አንጻር ምንድን ነው መደረግ ያለበት? አሁን እዛ አካባቢ ያለው ሁኔታ ማህበረሰቡ ያለበት ሁኔታስ ምን ይመስላል? በመስጊዶች ብቻ ሳይሆን በመኖሪያ ቤቶችም ላይ ጥቃት ደርሰዋል። ከዚሁ ጋር ተያይዞም ደግሞ የባንክ አገልግሎትም ሌሎችም ነገሮች መሰረታዊ ነገሮችም ሲቋረጡ በህዝቡ ላይ የሚደርሱ ጉዳቶች ይኖራሉ እና ከዛስ አንጻር ምን አይነት ድጋፍ መደረግ አለበት? ምን መደረግ አለበት ትላለህ?
ያው አፋር ክልል አልሐምዱሊላህ ሙሉ በሙሉ ከኛ area አጽድተናቸዋል። አልሐምዱሊላህ ገና ብዙ ነገርም እናደርጋለን። የተፈናቀለ ማህበረሰብ የተፈናቀለ ህዝብ አለ። ህዝቡ እርዳታ ይፈልጋል። ያው ከሰብአዊ መብት እንደዚህ እናንተ አንዳንድ እስላማዊ ተቋማትም ይሁኑ መንግስታዊ ተቋማትም ይሁኑ እርዳታ ድርጅቶችም ይሁኑ ለህብረተሰቡ ለተፈናቀለው ማህበረሰብ እርዳታ ማምጣት፣ ሌላው ቢቀር የአፋርን ህዝብ ጦርነት በእንትን ሽፋን ቢሰጥ እናንተ ደግሞ በእንደዛ አይነት ነገር በእርዳታ በማድረግ የተፈናቀለው ህዝብ አለንላችሁ ከአፋር ህዝብ ጎን ነን በማለት ከኛ ጎን ሊሆኑ ይገባል የሚል ነገር አለ። በጣም ብዙ ህዝብ ተፈናቅሏል። አብዱራህማን፣ በጣም ብዙ እነዚህ የገቡበት ከተማዎች ያልኩ በሙሉ ቤት ንብረት መፍረስ ሳይሆን ብቻ ማለት ነው ከተማው ወድሟል። የጭፍራ ከተማ ወድሟል። የካሳኪታ ከተማ ወድሟል። ቡርቃ ወድሟል። መቃጠል ምናምን አይደለም እኮ። መቃጠል ሲሆን እኮ አንድ ቤት አልፈ አንድ ቤት ነው መቃጠል አይደለ? ወድሟል ማለት ይቻላል። ብዙ ህዝብ እነዚህ ህዝብ አሁን እነዚህ የተፈናቀሉት ማህበረሰቦች ወደ ከተማቸው ወደ የሚመለሱበት አይነት ቤት የለም። ሙሉ በሙሉ ካልታደሰና ካልተሰራ በጣም ስራ ያስፈልጋል ማለት ነው። ከመንግስትም ከሰብአዊ እርዳታ እንደዚህ የሚሰጡ ተቋማትም እስላማዊ ተቋማትም እንደዚህ የግል ባለሀብቶችም ይሁኑ ከአፋር ህዝብ ጎን ሁኑ፣ እባካችሁን ከአፋር ህዝብ ጎን ሁኑ ነው የምለው የመጨረሻ መልእክቴ።
ጀዛከላ ኸይር፣ እጅግ አድርገን እናመሰግናለን አቡ ሀይደር ዋሊኖ ከአፋር። ጀዛከላ ኸይር። በቀጣይ ያሉትንም ሂደት እየተከታተልን የምናቀርብ ይሆናል። አሁን ለሰጠህን መረጃ እጅግ አድርጌ አመሰግናለሁ።
ኢንሻአላህ ሽክራን።
ጀዛከላ ኸይር። ሰላም አለይኩም።
ሃሩን ሚዲያ።
ክቡራትና ክቡራን ተመልካቾቻችን አሁን ያጠናቀርንላችሁ ዘገባ ይህንን ይመስል ነበር። ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። መልካም ጊዜ ይሆንላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።